ሰላም፣ እንዴት ናችሁ? ዛሬ መንገድ ሳቋርጥ አንድ የቤት መኪናና ሚኒባስ እየተንደረደሩ ከላይ ይመጣሉ። የማቋርጥበት ቦታ መኪኖች ዞሮ አቅጣጫቸውን የሚቀይሩበት ስለሆነ ከኔ ይልቅ ግዑዝ መኪና መቅደም ስለነበረበት ባለሁበት ለሰከንዶች ያህል ቆም አልኩ። የቤቱ መኪና ለመዞር በጣም ቀስ ብሎ ስለነበር ከኋላው የነበረው ሚኒባስ መንገዱን ቶሎ እንዲለቅለት ደጋግሞ ክላክሱን ይነፋል። መታገስ ያቃተው የሚኒባሱ ሹፌርም መኪናውን ደርቦ ሲያልፍ "እያሰብክ ነው እንዴ የምነዳው ውሻ" በሚል አንባርቆበትና ተሳድቦት ያልፋል። የቤት መኪናው ሹፌር ግን ሰምቶ እንዳልሰማ በዝምታ መንዳቱን ቀጠለ። ምን አይነት ትዕግስት ነው ያለው ብዬ እያሰብኩ እያለ የደራሲ ዳንኤል ክብረት ቆሻሻ መጣል ክልክል ነው የተሰኘውን አጭር ወግ ያነበበ መሰለኝ። ካላነበበውም እሱ የመፈክሩ ጠንሳሽ እንደሆነ ስለተሰማኝ እስቲ ለእናንተም ላስደምጣችሁ ብዬ ወሰንኩ። ወጉን ያገኘሁት የሰርቆ አደሮች ስብሰባና ሌሎች ከሚለው መጽሐፍ ላይ ነው። ቆሻሻ መጣል ክልክል ነው፣ በደራሲ ዳንኤል ክብረት። የሰዎችን አስተሳሰብ ሊለውጡ የሚችሉ ንግግሮችን በማድረግ የሚታወቀው አምደኛው ዴቪድ ጄ ፖላይ የቆሻሻ መኪና ሕግ The Law of the Garbage Truck የተሰኘ ተወዳጅና ተደናቂ መጽሐፍ አለው። ይህንን መጽሐፉን ለመጻፍ መነሻ የሆነው ኒውዮርክ ውስጥ አንድ ቀን በታክሲ ሲጓዝ ያጋጠመው አደጋ ነበር። እርሱ የሚሄድበትን ታክሲ ከጎኑ የመጣ ሌላ መኪና ሊገጨው ለጥቂት ተረፈ። ስህተቱ ከጎን የነበረው መኪና ሹፌር ነበር። ነገር ግን አደጋ አድራሹ ሹፌር በስህተቱ ከመጸጸት ይልቅ መስኮቱን ከፍቶ የታክሲውን ሹፌር መሳደብ፣ ማበሻቀጥ ጀመረ። የታክሲው ሹፌር ግን ፈገግ ብሎ እጁን ለሰላምታ በማውለብለብና "መልካም ቀን ይሁንልህ" በሚል የምኞት ቃል አለፈው። ጄ ፖላይ ነገሩ ስላስገረመው የታክሲውን ሹፌር ጠየቀው። "ጥፋተኛው ያኛው ሹፌር ነው። ይባስ ብሎ መስኮቱን ከፍቶ ሲሰድብ ነበር። አንተ ግን መልካም እንደተደረገልህ ሁሉ ፈገግ አልክለት። እንዲያውም እጅህን አውጥተህ ሰላምታ ሰጠኸው፣ መልካም ምኞትህንም ገለጥክለት። ግን ለምን?" ሲል ጠየቀው። የታክሲው ሹፌርም አሁንም ፈገግ ብሎ "ብዙ ሰዎች የቆሻሻ መኪኖች ናቸው። ቆሻሻውን ተሸክመውም የሚያራግፉበት ቦታ ይፈልጋሉ። የያዙት ቆሻሻ ስድብ፣ ንዴት፣ ጭንቀት፣ ብልግና፣ ጭቅጭቅ፣ ንዝንዝ፣ ቁጣ፣ እርግማን፣ ተንኮልና ነገር ሊሆን ይችላል። ልክ የቆሻሻ መኪና ከየቤቱ ቆሻሻውን እስኪሞላ ድረስ እንደሚሰበስበው ሁሉ እነዚህም ከቤታቸው፣ ከትዳር አጋራቸው፣ ከጓደኞቻቸው፣ ከስራ ቦታቸው፣ ከንግድ ድርጅታቸው፣ ከብሶታቸው፣ ከኪሳራቸው፣ ከደረሰባቸው ችግርና ካጋጠማቸው ፈተና ቆሻሻዎችን ይሰበስቡታል። አንተ ግን የቆሻሻ መጣያቸው አትሁን። የቆሻሻ መኪናው ሲሞላ የመጣያ ቦታ ይፈልጋል። ከዛ ደግሞ ተመልሶ እንደገና ሌላ ቆሻሻ ይሰበስባል። እነዚህም ከየቦታው ቆሻሻ ጠባያቸውን ይሰበስቡና አንተ ላይ ሊያራግፉብህ ይመጣሉ። ያን ጊዜ ዝም ብለህ አትቀበላቸው። የቆሻሻ መኪና ከየቦታው የሰበሰበውን ቆሻሻ ሲያነሳ ቆሻሻ የነበረበትን ቦታ ያቃልለዋል። ነገር ግን ወስዶ ሌላ ቦታ በማከማቸት የተከማቸበትን ቦታ ያቆሽሸዋል፣ ያሸተዋል፣ ያበላሸዋል። እነዚህም እንዲሁ ናቸው። ከየቦታው የሰበሰቡትን ቆሻሻ ጠባይ አንተ ላይ ያራግፉና አንተን ሲያናድዱ፣ ሲያበሽቁ፣ ሲያጸጽቱ ይውላሉ። ቀንህን ያበላሹብሃል። ያደረጉ ነገር፣ የሰሩ ስራና የወረወሩብህ ስድብ አእምሮ ውስጥ እየተብላላ ቀኑን ሙሉ ጠባይን አበላሽቶት ይውላል። ለምን ትፈቅድላቸዋለህ? ፈገግ ብለህ ምንም እንዳልተፈጠረ ቆጥረህ ነገሩን አሳልፈህ ለክፋታቸው በጎነት፣ ለስድባቸውም መልካም ምኞት፣ ለእርግማናቸውም ምርቃት፣ ለቁጣቸው ፈገግታ፣ ለትዕቢታቸው ትህትና መልስላቸውና ቆሻሻቸውን ይዘው እንዲመለሱ አድርጋቸው። በጭራሽ አንተ ላይ ማራገፍ የለባቸው። ለዚህ ነው እኔም በፈገግታ በሰላምታና በመልካም ምኞት የሸኘሁት። ከቻልኩ በእርሱ ላይ ያለውን ቆሻሻ አቀልለታለሁ። ስላልሰደብኩት፣ ስላላንጓጠጥኩትና ስላልተጨቃጨቅኩት ቀኑን ሙሉ ፈገግታዬን፣ ሰላምታዬንና መልካም ምኞቴን በማሰብ ሲደሰት ይውላል። ካልተቻለ ደግሞ እኔ ላይ ቆሻሻውን ከማራገፍ ስለተከላከልኩት አትራፊው እኔ ነኝ።
ሲል አብራራለት። ይህንን የሰማው ጄ ፖላይ ነገሩን ሲያብሰለስለው ከርሞ የቆሻሻ መኪና ሕግ የተሰኘውን ተወዳጅ መጽሐፉን አዘጋጀ። ፖላይ በዚህ መጽሐፍ ውስጥ የቆሻሻ መኪና በአንተ ላይ ቆሻሻውን እንዳያራግፍ ከፈለግክ እነዚህን ሕጎች ተግብራቸው ይላል። የመጀመሪያው ሕግ ባለጌ፣ ሐሳብ አልባና ቁጡ የሆኑ ሰዎች በአንተ ላይ ቆሻሻቸውን እንዳይጥሉ ምንጊዜም ተከላከል የሚል ነው። እንዲህ አይነት ሰዎች ሲያጋጥሙ ከቻልክ ጆሮን ካልቻልክም ልብህን አትስጣቸው። ወፎች በጭንቅላታችን ላይ እንዳይበሩ ማድረግ አንችልም፣ በጭንቅላታችን ላይ ጎጆ እንዳይሰሩ ማድረግ ግን እንችላለን የሚል አባባል አለ። ሰዎች እንዳይሳደቡ፣ እንዳይቆጡ፣ ነገር እንዳያመነጩና እንዳይነታረኩ ማድረግ አንችልም፣ ጭንቅላታቸው እነርሱ ላይ ስለሆነ። ነገር ግን ከእነርሱ አንደበት የሚወጣው ክፉ ቃል በጆሮአችን በኩል ወደ ልባችን ገብቶ ጎጆ እንዳይሰራ ማድረግ ይቻላል። ስናስበው፣ ስናወጣ፣ ስናወርደው፣ ከንፈራችንን ስንነክስለት፣ ጠረጴዛ በቡጢ ስንመታና ምነው እንዲህ ባልኩት ኖሮ፣ እንዲህም ባደረግኩት ኖሮ ስንል እንዳንውል ማድረግ ይቻላል። እንዴት? ፊት ባለመስጠት፣ ጆሮና ዓይን በመንሳት፣ የልብን በር በመዝጋት፣ ከቁብ ባለመቁጠር፣ ለመርሳት በመሞከር፣ በጭንቅላታችን ላይ እንደሚበሩት ወፎች በመቁጠር፣ በመናቅና በማቃለል። ሁለተኛው ሕግ ደግሞ ያለፉ ክፉ ነገሮችን ማስታወስና ቀጣዩን የህይወት ጉዞውን መፍራት አቁም ይላል። ያለፉ ክፉ ትውስታዎችን በአንዳች ነገር ዝጋቸው። በንስሐ፣ በይቅርታ፣ በካሳ፣ በእርቅ እርሳቸው። ካልቻልክ ደግሞ በሚጎዱ መጠን ልክ አታስታውሳቸው። መርሳት የሚባለው ጸጋ የተሰጠን አንድም ክፉ ነገሮችን ለመርሳት እንድንችል ነው። ቆሻሻውን አጽዳ። ሰዎች በአንድ ወቅት ክፉ አድርገውብህ ይሆናል። እነዚያ ሰዎች በአንተ ላይ ቆሻሻውን አከማቹት ማለት ነው። አንተም ለዘመናት የቆሻሻቸው ማራገፊያ ሆነህ ይዘው እየተጓዝክ ነው። አራግፈው። ቆሻሻ ምንም ቢራገፍ በቆሻሻ መኪናው ላይ የሚተርፍ ቅሬታ መኖሩ አይጠራጠርም። አንተም ባለፉት ዘመናት ሰዎች ላይ ቆሻሻ ስታራግፍ አንተ ላይ የቀሩ ትርፍራፊዎች አይጠፉም። ተሸክማቸው አትዙር፣ አራግፏቸው። ያለፉ ቆሻሻዎችን አለማጽዳት ነገን እንድንፈራው ያደርገናል። ያለፉ ቆሻሻዎችን በሚገባ ካጸዳናቸው ነፃነት፣ ንጽህናና ብሩህ ተስፋን እናገኛለን። ብዙ ሰዎች የትናንት እስረኞች ናቸው። እርሾ መልካም ካልሆነ ሊጡ ብሎም እንጀራው እንደሚበላሸው ሁሉ ትናንት ካልጸዳ ነገ ይበላሻል። ሶስተኛው ህግ ደግሞ ልትቆጣጠረው በምትችለው ነገር ላይ አተኩር እንጂ ልትቆጣጠራቸው በማትችል ክፉ ነገሮች ላይ ጊዜ አታጥፋ የሚል ነው። ሰዎች በሚናገሩት፣ በሚያደርጉት፣ በሚሰነዝሩትና በሚፈጥሩት ነገር ላይ ልብ አይቁም። በታክሲ ውስጥ ስትሄድ አንድ ጋጠ ወጥ ሰው ቢገጥምህና የማይሆን ቃል ቢናገርህ ለእርሱ ቦታ አትስጠው። አንዱ ፌርማታ ላይ ይወርዳል። ከዚያ በኋላ አታገኘውም። አንተን ግን ቀኑን ሙሉ ሲበጠብጥ ይውላል። ቁንጫ የጠረጉለት ባለጌ የመከሩት ለት ይብሰዋል እንዲሉ ምክር ለሁሉም አይሰጥም። መልስ ለሁሉም አይመለስም። ክርክር ከሁሉም ጋር አይደረግም። እንቁዎችን የምትሰጣቸውን ሰዎች ላይ እንቁላሎችን የምታስታቅፋቸውን ዶሮዎች ምረጥ። የዚያን ሰው ተግባር፣ ንግግር፣ ጠባይ፣ ባህልና ልምድ ልትቆጣጠረው አትችልም። ልጅ ነው? ጓደኛ ነው? የትዳር አጋር ነው? የስራ ባልደረባ ነው? ጎረቤት ነው? በጉዳዩ ላይ ብትበረታበት ለውጥ ለማምጣት ትችላለህ? ከሆነ መልካም፣ ካልቻልክ ግን ለምን እንቁዎችን በእሪያዎች ፊት ትጥላለህ? እገሌ እንዲህ ይልሃል፣ እዚህ ቦታ ስለ አንተ እንዲህ ሲወራ ሰማሁ የሚሉትን አትስማ፣ አትቆጣጠራቸውም። ራስን ተቆጣጠር። ስሜትህን ገዝተህ ራስህን ግራና የራስህን መንገድ ቀይስ። አራተኛው ህግ ባገኘህበት ቦታ ሁሉ ጋጠ ወጥነትን ቀንስ፣ ስልጣኔን ጨምር፣ ጉልቤዎችን ከነቆሻሻ መኪናቸው አስቁማቸው ይላል። ሰዎች በአንተ ላይ ጋጠ ወጦችና ያልሰለጠኑ እንዲሆኑ አትፍቀድላቸው። መርህን፣ ጠባይንና መስመርህን ግልጽ አድርግላቸው። ጋጠ ወጥነትንና አለመሰልጠንን በቸልታና በዝምታ ከተቀበልካቸው እንደ ልባቸው ይፈነጩብሃል። ከመጀመሪያው እንዲህ ላሉ ሰዎች ቦታ አይኑርህ። ካጋጠሙም ሐሳብህን ግለጥላቸው። ካልተመቻቸው ወይም ካልተመቹ ግንኙነትህን አቋርጥ። ለባለጌ ከሳቁለት፣ ለውሻ ከሮጡለት አደጋው ከባድ ነው።
ስልጣን ወይም ጉልበት ስላላቸው ብቻ በአንተ ላይ ቆሻሻ ለመድፋት እንደሚችሉ የሚያስቡ ባለስልጣናት፣ አለቆች፣ ጉልበተኞችና ደፋሮች ይኖራሉ። ከቻልክ በሕግ፣ ካልቻልክ ግን በርህን በመዝጋት መኪናውን አስቁመው። የሚፈልጉትን አታድርግላቸው፣ በመንገዳቸው አትሂድ፣ በእቅዳቸው አትመራ፣ ጠባያቸውን አትጋራ፣ እንዳመጣጣቸው አትመልስ። ምንጊዜም አንተ ራስህን ብቻ ሁን። የወረወሩትን አታስበው፣ የጠየቁንም ሁሉ አትመልስ። ችግሩን የመፍቻ ሌላ መንገድ አስብ። የሰለጠነ፣ ሕጋዊ የሆነና ችግሩን የሚፈታ መንገድ ፈልግ። ጋጠ ወጥነትን በጋጠ ወጥነት፣ ስድብን በስድብ፣ ነገርን በነገር፣ ክፋትንም በክፋት አትመልስ። ያ ከሆነ በመንገዳቸው እየተጓዝክ የቆሻሻቸውን ማራገፊያ እየሆንክ ነው። ሁለታችሁም ጋር አንድ አይነት ሽታ ካለ ሁለታችሁም ጋር አንድ አይነት ቆሻሻ አለ ማለት ነው። አምስተኛው ህግ ደግሞ በቤተሰቦች፣ በልጆች፣ በጓደኞችና በስራ ባልደረቦች ላይ ቆሻሻ ባለመድፋት ጠባይን እየገራው ሂድ ይላል። ከቻልክ ከአንተ ቆሻሻ እንዳይወጣ አድርግ። ካልቻልክ ግን ቆሻሻው ማንንም ሳይጎዳ የሚወገድበትን መንገድ ፈልግ። በተናደድክ ጊዜ ከሰዎች ጋር መከራከርን ተው። ተደስተህም ሆነ ተናደህ ውሳኔ አትወስን። ከስሜትህ ሳትበርድ ሰዎችን አታናግር። ከሰዎች ጋር ለመነጋገሪያ መልካሙ ጊዜ ስሜት በርዶ አእምሮ ቦታውን ሲይዝ ነው። የተናደድክበትን ሰው ወዲያው አታግኘው። ውለህ አድረህ ነገሩን አውጥተህና አውርደህ ከተለያየ አቅጣጫም ነገሩን መዝነህ ከዚያ በኋላ አናግረው። ስድብ ሰውን አይለውጥም፣ ቁጣም አእምሮን አይቀይርም። ጭቅጭቅ እንደሚያንጠባጥብ የቤት ጣሪያ ይሆናል። ሐሜትም ዞሮ ለራስ ነው። ለውጥ ማምጣት፣ ችግር መፍታትና ሰዎችን ማረም ከፈለክ ሌሎች መንገዶችን ሞክር። ከመርገም ውስጥ በረከትን ፈልግ ይላል ስድስተኛው ህግ። ከኪሳራ፣ ከህመም፣ ከጉዳትህና ከችግርህ ውስጥ ደስታን ለማብቀል ሞክር። አካልህን ሲያስሩ ህሊናህን ነፃ አድርግ። ሰውነትህን ሲያም አእምሮህን ጤነኛ አድርገው። ገንዘብን ስትከስር ጤናህንና ስነ ልቦናህን ሀብት አትርፍ። ወዳጆችን ስታጣ ትዝታቸውን አስቀር። አካል ሲጎዳ መንፈስህን ሙሉ አድርግ። ያጣውን ትተህ ያለህን ቁጠር። ማንም ጥርስህን እንጂ ፈገግታህን ማርገፍ አይችልም። ማንም ዋንጫህን እንጂ አሸናፊነትህን ሊወስድብህ አይችልም። የቆሻሻ መኪና የማይደርስበት ክልል መስርት የሚለው ደግሞ ሰባተኛው ህግ ነው። በቤተሰብህ፣ በጓደኞችህ፣ በዘመዶችህ፣ በስራ አካባቢና በመንደርህ ይህንን ክልል መስርት። ሌሎችን በማሳመን፣ በማስረዳት፣ ሀሳብን በመግለጥና ነገሩ እንዲገባቸው በማድረግ የቆሻሻ መኪና በዚህ ማለፍ ክልክል ነው የሚል መርህ እንዲኖራቸው ማድረግ ትችላለህ። የምትውልበት፣ የምትሰራበትና የምትኖርበት አካባቢ ከቆሻሻ መኪኖች ነፃ ከሆነ ማንም ወደ አንተ ቆሻሻ ለመድፋት አይመጣም። የቢሮ ግድግዳ ላይ ቆሻሻ መድፋት ክልክል ነው የሚል ለጥፍ። ሰዎች ይገርማቸውና ይጠይቁሃል። እዚህ ቢሮ የቆሻሻ መኪና ምን ሊያደርግ ይመጣል? የጽዳት ሰራተኞችስ እንዴት እዚህ ቦታ ቆሻሻ ይደፋሉ? ይሉሃል። ንገራቸው ቆሻሻው ምን እንደሆነና የቆሻሻ መኪኖች እነማን እንደሆኑ። ይቀየሩ ይሆናል። ከጓደኞችም ጋር ተነጋገሩና ተስማሙበት። ማንም ቆሻሻውን በራሱም ላይ ሆነ በሌሎች ላይ እንዳይጭን ተስማሙ። የመጨረሻው ህግ ደግሞ በየቀኑ ለመደሰት ሞክር። የምትወደውን ለመስራትና የምትሰራውን ለመውደድ ተጣጣር። ተግባርህም ሁሉ ለውጥ የሚያመጣ ይሁን ይላል። በየቀኑ መደሰት ማለት በየቀኑ መጠጣት፣ አዲስ ልብስ መልበስ፣ ሲኒማ መመልከትና ቀልድ ሲቀልዱ መዋል አይደለም። አዲስ ነገር ለመስራትና ትርጉም ያለው ውሎ ለመዋል ወስኖ መነሳት ነው። መስሪያ ቤትህ እቅድ ይኖረው ይሆናል። አንተስ አለህ? ወደ ቢሮ የምትሄደው ያስቀመጥከውን ለመስራት ነው ወይስ የተቀመጠልህን ለመስራት? ስንት ፋይል ልታይ፣ ስንት ውሳኔ ልትወስን፣ ስንት ምርት ልታመርት፣ ስንት ችግር ልትፈታ፣ ስንት ትርፍ ልታመጣ፣ ስንት ሰው ልታክም፣ ለራስህ ምን አቅደሃል? አካባቢን ጽዱ፣ ውብ፣ ስራብኝ ስራብኝ የሚል አድርገዋል? ስራ ቦታ ላይ ከቀኑ ውስጥ ሩቡን ትውልበታለህ። ያ ማለት ከህይወትህ ሩቡን ታሳልፍበታለህ። የስራ ቦታን ስታበላሸው ሩቡን ኑሮውን ታበላሸዋለህ። ያም ብቻ አይደለም፣ ስራን በወደድከው መጠን ጠዋት ወደ ስራ ለመሄድ እንደ ጽጌረዳ ይስብሃል። ማታም ወደ ቤት በደስታ ይሸኝሃል። ከቻልክ የምትወደውን ስራ ስራ፣ ካልቻልክ የምትሰራውን ስራ ውደድ።
ለመጥላት ምክንያት ከምትፈልግ ለመውደድ ምክንያት ፈልግ። የምትጠላውን ስራ እየሰራህ ምንም በጎ ለውጥ ልታመጣ አትችልምና። ደንበኞች ቆሻሻ ተጭነው ይመጡ ይሆናል። አንተ ግን እንዲያራግፉብህ አትፍቀድላቸው። ንዴታቸውን አብርደህ፣ ቁጣቸውን አሳስቀህ፣ ችግራቸውን ፈተህ፣ ያንንም ሁሉ ካልቻልክ ሀዘናቸውን ተካፍለህ መልሳቸው። ቢሮን የቆሻሻ ማከማቻ አታድርገው። ስብሰባ የደስታ ምንጭ፣ የእውቀት መገበያያና የችግር መካፈያ እንጂ የቆሻሻ መጣያ እንዳይሆን ስራ። ደስታ ከለውጥ ይገኛል። የምትጋተረው ከችግሮች ጋር እንጂ ከሰዎች ጋር አይሁን። ለውጥ እያመጣ በሄድክ ቁጥር ለራስህ ደስታን እየሸመትክ ትሄዳለህ። ይህንን ለማድረግ የቆረጡ ሰዎች ይህንን መፈክር ይዘዋል። ቁም! እዚህ ቦታ ቆሻሻ መጣል ክልክል ነው። አመሰግናለሁ። Subscribe በማድረግ ሌሎች ትረካዎችን በማዳመጥ ከኛ ጋር ይወዳጁ።